እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የሐሙስ ሰኔ 10 2013 ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን በመጪው ሰኞ በሚካሄደው ምርጫ ልታዘብ ያለው ኢሰመኮ በምርጫ ቦርድ እንዳይታዘብ ተከልክሏል። በሁለቱ ተቋማት መካከል የተፈጠረው ምን እንደሆነ ትሰማላችሁ። የኢዜማው መሪ ፕሮፌሰር ብርሃኑ ነጋ በፋና ቴሌቪዥን ሊተላለፍ ቀጠሮ የተያዘለትን የጠቅላይ ሚኒስትር አብይ አህመድን ቃለ ምልልስ ተቃውመዋል። በጉዳዩ ላይ ዝርዝር አለን። በሌላ በኩል የጋዜጠኞች መብት ተሟጋቹ ሲፒጄ በኢትዮጵያ ምርጫውን ተከትሎ ኢንተርኔት ሊቋረጥ ስለሚችል ጋዜጠኞችን አስጠንቅቋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ በትግራይ ያለው ሁኔታ ከታሰበው በላይ አስከፊ ደረጃ ላይ መድረሱን ተናግረዋል። ዛሬ ቀጠሮ የነበራቸው እነ ጃዋር መሐመድ ፍርድ ቤት ሳይቀርቡ መቅረታቸውም ተሰምቷል። እነ ጃዋር ለምን በችሎት እንዳልተገኙ እንነግራችኋለን። ባለፈው ዓመት የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ የተንኮታኮተችው የሻሸመኔ ከተማን ዳግም የትርምስ ቀጠና ለማድረግ የሚሰሩ ኃይሎችን እንደማይታገስም የከተማው ሰላምና ጸጥታ ቢሮ አስታውቋል። ከሌሎች ዜናዎች ጋር እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ፕሮፌሰር ብርሃኑ ነጋ የጠቅላይ ሚኒስትር አብይ አህመድን ቃለ ምልልስ በፋና መተላለፍ ተቃወሙ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ መሪ የሆኑት ፕሮፌሰር ብርሃኑ ነጋ የምርጫ 2013 ቅስቀሳ ካበቃና የጥሞና ጊዜ ከተጀመረ በኋላ የሚደረግ ነው ያሉትን የገዢው ፓርቲ ንብረት የሆነው ፋና ቴሌቪዥን ሊያስተላልፍ ቀጠሮ የያዘለትን የጠቅላይ ሚኒስትር አብይ አህመድን ቃለ ምልልስ ተቃውመዋል። ብሔራዊ ምርጫ ቦርድ ከትላንት በስቲያ ባሰራጨው መልእክት ከድምፅ መስጫ ቀን በፊት ያሉ 4 ቀናት የጥሞና መሆናቸውንና በእነዚህ ቀናት የፖለቲካ ፓርቲዎች በምርጫ ጉዳዮች ዙሪያ አስተያየት ከመስጠት እንዲሁም ቃለመጠይቆችን ማድረግ መከልከሉን አሳውቆ ነበር። እነዚህ አራት የጥሞና ቀናት ዛሬ የጀመሩ ቢሆንም ፋና ቴሌቪዥን የገዢው ብልጽግና ፓርቲ ፕሬዝዳንት የሆኑት ዶክተር አብይ አህመድን ቃለ ምልልስ ነገ አርብ ምሽት 3 ሰዓት ላይ ስለማስተላለፍ ተመልካቾች ይጠብቁኝ በማለት ማስታወቂያ አስነግሯል። ይህን የተቃወሙት ፕሮፌሰር ብርሃኑ ነጋ ምርጫ ቦርድና የኢትዮጵያ መገናኛ ብዙሃን ባለስልጣን የገዢው ፓርቲ እጩ በፋና ቴሌቪዥን ያደረጉት ቃለ ምልልስ በጥሞና ጊዜ ውስጥ እንዳይተላለፍ በማገድ ለምርጫው ፍትሐዊነት የሚጠበቅባችሁን ኃላፊነት እንዲወጡ ጠይቃለሁ ሲሉ በትዊተር መልእክታቸውን ሰደዋል። ከፕሮፌሰር ብርሃኑ ነጋ በተጨማሪ በማህበራዊ ትስስር መድረኮች መተላለፍ የለበትም በሚል ተቃውሞ እያስተናገደ የሚገኘውን ቃለ ምልልስ አስተላልፋለሁ ያለው ፋና የኢትዮጵያ ብሮድካስት ባለስልጣንም ሆነ ምርጫ ቦርድ ይህ ዘገባ እስከተሰናዳበት ሰዓት ድረስ ያሉት ነገር የለም። ምርጫ ቦርድ የኢትዮጵያ ሰብአዊ መብቶች ኮሚሽን ምርጫውን እንዳይታዘብ ከለከለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በመጪው ሰኞ የሚካሄደውን አገር አቀፍ ምርጫ ለመታዘብ ለብሔራዊ ምርጫ ቦርድ ጥያቄ ማቅረቡን ተከትሎ ቦርዱ ጥያቄውን እንደማይቀበለው ገልጿል። ብሔራዊ ምርጫ መታዘብ ከስራዎቹ መካከል አንዱ መሆኑን በመግለጽ ጥያቄ ያቀረበው ኢሰመኮ ተቀባይነት ያላገኘው በታዛቢነት እንዲሳተፉ ከተፈቀደላቸው አካላት መካከል ባለመካተቱ መሆኑን ቦርዱ ገልጿል። ቢቢሲ ከታማኝ ምንጮች ያገኘሁት ያለውን ደብዳቤ ጠቅሶ እንደዘገበው ቦርዱ የተሻሻለውን የምርጫ ሕግ በመጥቀስ ኢሰመኮ የታዛቢነት፣ የጋዜጠኝነት ወይም ደግሞ የፖለቲካ ፓርቲና የግል እጩ ወኪል ስላልሆነ ቦርዱ የይለፍ ካርድ የሚሰጥበት የሕግ አግባብ ባለማግኘቱ ጥያቄውን ተቀብሎ ማስተናገድ እንዳልቻለ ገልጿል። ሰኔ 7 2013 ተጽፎ የቦርዱ አባል በሆኑት በአቶ ውብሸት አየለ ጌጤ ተፈርሟል በተባለው በዚህ ደብዳቤ የምርጫ አዋጁን አንቀጽ 123 በመጥቀስ ለተፈቀደላቸው ሰዎች የይለፍ ካርድ እንደሚሰጥ እንደሚያብራራም ዘገባው አመልክቷል። ኢሰመኮ ለቦርዱ ሰብሳቢ በማግስቱ ሰኔ 8 2013 የላከው ደብዳቤ አቤቱታውን አቅርቧል። ይህም የተሻሻለውን የኮሚሽኑን አዋጅ በማንሳት ለኮሚሽኑ ከተሰጠው ተግባርና ኃላፊነቶች ውስጥ አንዱ ምርጫን መታዘብ የሚል እንደሚገኝበት በመጥቀስም ያስረዳል። ቦርዱ ለኮሚሽኑ በላከው ደብዳቤ ላይ የተሻሻለው የኮሚሽኑ አዋጅ በምርጫ ወቅት ኮሚሽኑ የሰብአዊ መብቶችን አጠባበቅ በተመለከተ ክትትል እንዲያደርግ ስልጣን እንደሚሰጠው እንደሚረዳ ገልጾ፣ ነገር ግን ይህን የመታዘብ ስራ ምርጫ ጣቢያዎች ውስጥ እንዲገባ የሚያስችለው የይለፍ ካርድ ከሚሰጣቸው አካላት ውስጥ የምርጫ አዋጁ አያካትተውም ብለዋል። ይህ በዶክተር ዳንኤል በቀለ የተፈረመው ባለ ሁለት ገጽ ደብዳቤ ከተጠቀሱት 10 ነጥቦች ውስጥ ሁለተኛው ኮሚሽኑ ይህን ተግባርና ኃላፊነቱን የሚወጣው በምርጫ ጣቢያዎች ጭምር በመገኘት ነው ሲል የሞገተ ሲሆን፣ ለአብነትም የምርጫ ጣቢያዎች ለአካል ጉዳተኞች ተደራሽ መሆናቸውን ለማረጋገጥ በምርጫ ጣቢያ በመገኘት የሚጣራ ነው ሲል ጠቅሷል። አክሎም ዓለም አቀፍ የምርጫ የሰብአዊ መብቶች ክትትል ስራ እጅግ የተለመደ ነው ያለው ደብዳቤው፣ ይህም ብሔራዊ ሰብአዊ መብት ተቋማትን ያሳተፈ ነው ይላል።
የኢሰመኮ የህዝብ ግንኙነት ኃላፊ አሮን ማሾ በቦርዱና በኮሚሽኑ መካከል ንግግሮች እየተደረጉ መሆኑን አረጋግጠው በደብዳቤዎቹ ላይ ግን አስተያየት ከመስጠት ተቆጥበዋል ነው የተባለው። በጉዳዩ ላይ ከብሔራዊ ምርጫ ቦርድ በኩል የተሰጠ ምላሽ የለም። በምርጫው ሰበብ በኢትዮጵያ ኢንተርኔት ሊቋረጥ ይችላል ያለው ሲፒጄ ጋዜጠኞችን አስጠነቀቀ። የጋዜጠኞች የመብት ተሟጋቹ ሲፒጄ በኢትዮጵያ በመጪው ሰኞ በሚካሄደው ምርጫ ሰበብ ኢንተርኔት ሊቋረጥ ስለሚችል ጋዜጠኞች ቅድመ ጥንቃቄ እንዲያደርጉ አስጠንቅቋል። ኢትዮጵያ ከዚህ ቀደም ፖለቲካዊ ውጥረት ሲጋጋል ኢንተርኔት የማቋረጥ ከፍ ያለ ታሪክ ያላት መሆኗን ያስታወሰው የመብት ተሟጋቹ ይህ ለጋዜጠኞች ስራ ፈታኝ ሁኔታ የሚፈጥር መሆኑን ገልጿል። ይህ በመሆኑም ጋዜጠኞች ድንገት ኢንተርኔት ሙሉ ለሙሉ ቢቋረጥ ብለው ማቀድ እንደሚኖርባቸው ያሳሰበ ሲሆን፣ ጋዜጠኞች በበይነመረብ ያስቀመጧቸውን ሰነዶች በወረቀት እንዲይዙ፣ መረጃ ማከማቻዎችን ቀድሞ እንዲያዘጋጁ፣ እንዲሁም ኢንተርኔት በሚቋረጥባቸው ወቅቶች አገልግሎቱን የሚያገኙበት እንደ ኤምባሲ አማራጮችን እንዲይዙ መክሯል። የተባበሩት መንግስታት የሰብአዊ እርዳታ ኃላፊ በትግራይ ያለው ሁኔታ ከታሰበው በላይ አስከፊ ደረጃ ላይ መድረሱን ተናገሩ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ ማርክ ሎኮክ በትግራይ ያለው ሁኔታ ከታሰበው በላይ አስከፊ ደረጃ ላይ መድረሱን የጸጥታው ምክር ቤት በትግራይ ላይ ባደረገው የዝግ ስብሰባ ላይ ተናግረዋል። በስብሰባው ላይ በትግራይ ያለውን ቀውስ ረሃብ በማለት ለመፈረጅ አንዳንዶች ቢጠነቀቁም ኃላፊው ግን ያለምንም አሻሚ ቃል ረሃብ አለ ማለታቸውን ቢቢሲ ኃላፊውን ንግግር አግኝቼ አረጋግጫለሁ ብለዋል። ኃላፊው በክልሉ ስላለው ሁኔታም ሲናገሩ የእርዳታ ሰራተኞች ተገድለዋል፣ ተዋክበዋል፣ ተደብድበዋል፣ እንዲሁም በረሃብ ለሚሰቃዩ ሰዎች እርዳታ እንዳያደርሱ ከመታገዳቸው በተጨማሪ ተመልሰው እንዳይመጡም ተነግሯቸዋል። የትግራይ ክልል ጊዜያዊ አስተዳደር በምግብ እጦት የሞቱ ሰዎች እንዳሉ ሪፖርት አድርገዋል ማለታቸውም ተመላክቷል። በቅርቡ የትግራይን የምግብ ሁኔታ የገመገመ ሪፖርት አሁን በክልሉ ያለው ሁኔታ ጉዳትን እንደሚያስከትል ቢፈርጅም ኃላፊው ግምገማው ያለውን የከፋ ሁኔታ አቅልሎ እንዳየም ጠቁመዋል። ምንም እንኳን በክልሉ በተወሰነ መልኩ እርዳታ ማድረስ ቢቻልም ማርክ ሎኮክ እንደሚሉት ግን በአስቸኳይ እርዳታ የሚያስፈልጋቸው ሚሊዮኖች እርዳታ እያገኙ አይደሉም። ከሰሞኑ በወቅታዊ ጉዳዮች ላይ መግለጫ የሰጠው የጠቅላይ ሚኒስትር ጽሕፈት ቤት በትግራይ ረሃብ አለ የሚለውን እንደማይቀበል የገለጸ ሲሆን መንግስት በክልሉ ውስጥ በበቂ ሁኔታ እርዳታ እያከፋፈለ መሆኑንም አሳውቋል። እነ አቶ ጃዋር መሐመድ በምርጫው ምክንያት ፍርድ ቤት ሳይቀርቡ ቀሩ። እነ አቶ ጃዋር መሐመድ ዛሬ ለነበራቸው ቀጠሮ በፍርድ ቤት ትዕዛዝ መሰረት ጉዳያቸውን ለመከታተል ችሎት ሳይቀርቡ መቅረታቸውን የተሰማው። ጉዳያቸውን የሚመለከተው ፍርድ ቤት እንዳለው ለተከሳሾችና ለሰፊው ማህበረሰብ ደህንነት ሲባል ተከሳሾች ችሎት ፊት መቅረብ አይችሉም በሚል ትዕዛዝ መስጠቱን የቢቢሲ ዘገባ አመልክቷል። በእነ አቶ ጃዋር መሐመድ የክስ መዝገብ ስር የተዘረዘሩ ተከሳሾች ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀጠሮ ነበራቸው። የእነ አቶ ጃዋር መሐመድን ጉዳይ እየተመለከቱ ያሉት ዳኞች ባለፉት ጥቂት ቀናት ከፍተኛ የሆነ የምርጫ ቅስቀሳ ሲካሄድ መቆየቱን አስታውሰዋል። ለተከሳሾች ከፍተኛ ጥበቃ ነው የሚያስፈልገው በማለትም በምርጫ ወቅት ተከሳሾችን ወደ ችሎት ማምጣት አስቸጋሪ ነው ሲሉ ተከሳሾች ከምርጫ በኋላ ፍርድ ቤት ይቅረቡ ብለዋል። አቃቤ ሕግ ችሎቱ በዝግ ይከናወን እንዲሁም ምስክሮቼ ከመጋረጃ ጀርባ ቃላቸውን ይስጡ በሚል አሻሽሎ ባቀረበው አቤቱታ ላይ ተከሳሾች ምላሽ እንዲሰጡ ነበር የዛሬው የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ቀጠሮ ተይዞ የነበረው። በዛሬው ችሎት ምንም እንኳ በችሎቱ ተከሳሾች ባይገኙም ሶስት የተከሳሽ ጠበቆች ተገኝተዋል። ጠበቆቹም አቃቤ ሕግ አሻሽሎ ላቀረበው አቤቱታ ያዘጋጀነው ምላሽ በተከሳሾች እጅ ስለሚገኝ የምንሰጠው ምላሽ የለም ብለዋል። ፍርድ ቤቱም በአቶ ጃዋር መሐመድ መዝገብ ስር የተከሰሱ ተከሳሾችን ጉዳይ ለመመልከት ለሰኔ 21 2013 ተለዋጭ ቀጠሮ ሰጥቷል። የኦሮሞ ፌዴራሊስት ኮንግረስ አባልና አመራር የሆኑት አቶ ጃዋር መሐመድና አቶ በቀለ ገርባን ጨምሮ ከ20 በላይ ተከሳሾች ጉዳያቸውን ፍርድ ቤት ቀርበው እንደማይከታተሉ ግንቦት 18 2013 በዋለው ችሎት ማስታወቃቸው የሚታወስ ነው። ሻሸመኔን የትርምስ ቀጠና ለማድረግ የሚሰሩ ኃይሎችን እንደማይታገስ የከተማው ሰላምና ጸጥታ ቢሮ አስታወቀ። በሻሸመኔ ከተማ ከዚህ ቀደም የተከሰተውን አይነት ትርምስና ስርዓት አልበኝነት ዳግም ለመፍጠር የሚያስቡ ኃይሎች አስቀድሞ ሐሰተኛ መረጃን እያሰራጩ በመሆናቸው ነዋሪው ራሱን ካልተረጋገጠ ወሬና አሉባልታ እንዲቆጥብ የሻሸመኔ ከተማ ሰላምና ጸጥታ ቢሮ አሳስበዋል። የከተማው ሰላምና ጸጥታ ቢሮ ኃላፊ አቶ ስንታየሁ ጥላሁን ከኢትዮ ኤፍኤም ጋር ባደረጉት ቆይታ እንደተናገሩት ከተማዋ አሁን ዳግም ወደ ቀደመና የሞቀ እንቅስቃሴዋ መመለሷን በማመልከት ነዋሪው በሰማ በለው የሚነገሩትን ሁሉ እየሰማ መረበሽ የለበትም ብለዋል። ከተማችን ሻሸመኔ በጣም ሰላም ናት ያሉት አቶ ስንታየው ስድስተኛው ጠቅላላ ምርጫን በሰላም እንዲጠናቀቅ የከተማዋ የጸጥታ ኃይል፣ የክልልና መከላከያ ሰራዊት በጋራ የቅድመ ጥንቃቄ ስራዎችን ሰርተናል ሲሉም ተናግረዋል።
ህዝቡን ለማወክ የሚደረጉ ጥረቶችንና እንቅስቃሴዎችን በተመለከተ የከተማዋ ነዋሪ ለፖሊስ ጥቆማ እንዲሰጥም ጠይቀዋል። እኛ የምንሰራው ለህዝቡ ነው፣ ስለዚህ ምንም አይነት ችግር ዳግም በከተማችን አይከሰትም ሲሉ አቶ ስንታየው ተናግረዋል። ባለፈው ዓመት ሰኔ ወር የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ በተነሳ ሁከት ከፍተኛ ውድመት ካስተናገዱ ከተሞች መካከል አንደኛዋ ሻሸመኔ መሆኗ ይታወቃል። ኦነግ ሸኔ በምዕራብ ወለጋ ሁለት በማዕድን ስራ ላይ የነበሩ የአፍጋኒስታን ዜጎችን መያዙን አስታወቀ። መንግስት ሸኔ በሚል ስያሜ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ታጣቂ ኃይል በኦሮሚያ ክልል ምዕራብ ወለጋ በማዕድን ማውጣት ስራ ላይ የነበሩ ሁለት የአፍጋኒስታን ዜጎችን በቁጥጥር ስር መዋሉን የታጣቂዎቹ ቃል አቀባይ ነው የሚባለው ኦዳ ተርቢ መግለጹን የሚያመለክቱ መረጃዎች ወጥተዋል። ታጣቂ ኃይሉ ያስኳቸው ያላቸው ሁለቱ የአፍጋኒስታን ዜጎች ሰይድ አቡበከርና ሰይድ ሐሺም እንደሚባሉ የተነገረ ሲሆን ለደቡብ አፍሪካ ሙሮክ ለተባለ ኩባንያ የሚሰሩ መሆናቸውንም ታጣቂ ቡድኑ አሳውቋል። የኦሮሞ ነጻነት ሰራዊት ባለፈው ግንቦት ወር በተመሳሳይ ሶስት ቻይናውያን የማዕድን ሰራተኞችን በቁጥጥር ስር አውያለሁ ብሎ እንደነበር የሚታወስ ነው። ታጣቂ ኃይሉ አግቻቸው ነበር ያላቸውን ሶስቱን ቻይናውያን ኋላ ላይ ለቀይ መስቀል አስረክቦ ቀይ መስቀል ለኤምባሲው እንዳስተላለፋቸው በወቅቱ ተዘግቦ ነበር። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ43 ብር ከ41 ሳንቲም ተገዝቶ በ44 ብር ከ28 ሳንቲም ሲሸጥ ውሏል። አንድ ዩሮ በ52 ብር ከ58 ሳንቲም ሲገዛ በ53 ብር ከ64 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ58 ብር ከ30 ሳንቲም ተገዝቶ በ59 ብር ከ47 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ69 ሳንቲም፣ መሸጫው ደግሞ 10 ብር ከ91 ሳንቲም ነበር። የሳውዲ ሪያል 10 ብር ከ47 ሳንቲም ተገዝቶ በ10 ብር ከ68 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ።